የተዘጋጀውበት ሁልጊዜ የካቲት 12 ቀን በመጣ ቁጥር ትዝ ከሚሉኝ እና ከማስታውሳቸው ሰዎች መካከል ተመስገን ገብሬ የተባለው ታላቁ የኢትዮጵያ ደራሲ አርበኛ ስለሆነ ከሱ ጋር ነው ማያይዘው እና እሱ የካቲት 12ን ቀን በደንብ ከዘከሩ ሰዎች መካከል አንዱ እሱ ስለሆነ ከዛ አደጋ፣ ከዛ ጭፍጨፋ፣ ከዛ መከራ በተአምር አምልጦ ወጥቶ በሕይወት ያንን ታሪክ የጻፈ ሰው ስለሆነ እና የካቲት 12 ቀን የሚልም እንደዚሁ በአጭር ልቦለድ ጽፏል። እሱ ከጻፋቸው አጭር ልቦለድ የመጀመሪያው አጭር ልቦለድ የሚባለው የጉለሌው ሰካራም ነው በህትመት ደረጃ። ነገር ግን በጋዜጣም በማሳተም ከሱ በፊት የካቲት 12 ቀን የሚል ጽፏል። ስለዚህ የካቲት 12 ቀንም የመጀመሪያው አጭር ልቦለድ ናት። ከዛኛው ቀድሞ ሕይወቴ በሚል ርዕስ የታተመ የእሱ መጽሐፍ አለ። የእሱ ታሪኩን አስቀምጦት ከዛ በኋላ የጎደለውን ሞላልተን የታተመ ከደረጀ ገብሬ ጋር ሆነን እና እዚህ መጽሐፍ ውስጥ ብዙ የሚያስገርሙ የሚደንቁ ትልልቅ ታሪኮች የሆኑ ጉዳዮችን ጽፏል። ለምሳሌ 18,000 ያህል ኢትዮጵያውያን የታሰሩበት ወደ ጉለሌ አካባቢ እስር ቤት concentration camp መኖሩን ጽፏል። ከዛ ውስጥ እየወሰዷቸው ነበር የሚገሏቸው። አብዛኛውን ጨርሰዋቸዋል። ከዛ ውስጥ ይሄ በደንብ የተመረመረ አይመስለኝም በሌሎች ጸሐፊያንም ዘንድ ይሄ ታሪክ። ፕሮፌሰር አቻሜለ ደበላ የሚባሉ ሰዓሊ ከዚህ በፊት ቃለመጠይቅ ሳደርግላቸው ስለ ስዕል ቃለመጠይቅ ሳደርግላቸው እዚህ art school ተማሪ እያለው ወደ ጉለሌ መንገድ ሲሰራ አንድ ቦታ ላይ ብዙ የሰው ልጅ አጽሞች ተገኙ። ምናልባት እዚህ ጋር የቀብር ቦታ ይሆናል ብለን አስበን ነበር። እኔ የሰው አንድ skull ይዤ ወጣው። ምክንያቱም ስዕል ትምህርት ቤት ይማሩ ነበርና ያንን ለመማር ነው የወሰዱት። ያ ቦታ ምናልባት ያ concentration camp ኡ ሳይሆን አይቀርም። በጣም መንገድ 1950ዎች ውስጥ ነው መንገዱ ሲሰራ እንደዛ አይነት የወጣው እና እሱን ቦታ በስርዓት መፈለግ ያለብንም ይመስለኛል፣ ጽሁፍ ውስጥ ስላለ ማለት ነው። እና ይሄ ሰው እዛ concentration camp ውስጥ ያየውን ሲጽፈው በጣም የሚገርማችሁ፣ ለምሳሌ ሕፃን ልጅ እናቱ ሞታ የሞተች የእናቱን ጡት ይጠባ ነበረ። ከዚያም አነሳውትና ይላል፣ አነሳውትና አንዲት ደግሞ ሴት አለች ልጆቿ በጣሊያኖች የተገደሉባት፣ እሷ እንድታጠባው ሰጠዋት። እባክሽን እናቱ ቦታለች አጥቢው። እዛ concentration camp ውስጥ ነው። ዙር በል ወደዛ ውሰድልኝ፣ አላጠባውም። ነገ ደግሞ አድጎ ጣሊያኖች ለሚገሉት አላጠባውም አለች። ተመልከቱ ምን ያህል በቃ ተስፋ እንደሌለው ነው እቺ ሴት እዛ ጋ ሆና እዛ ጋ የሚታየውን ተስፋ ቢስነት። ከዛ መልሼ እዛው እናቱ የሞተች እናቱን ጡቱን እንዲጠባ አስቀምጥ፣ ሌላ አማራጭ ስላልነበረው። ጣሊያኖች እንደዚሁ ሊጎበኙ የመጡ ጣሊያኖች መካከል ደግሞ አንዱ አይቶ ከነሱም ውስጥ የሚገርሙ ደግሞ አሉ፣ አቅፎ ታለቀሰ ይላል። ከነሱ ውስጥም የገረመው ከዛ ያች የሞተች እናቱን ይዘውበት ሲሄዱ እርር ብሎ እንዴት እንደሚያለቅስ ይነግረናል። ሽንት ውሃ የሚጠጣ ጠፍቶ ጠርሙስ ጣሳ የያዙ የሚዞሩ እዛ concentration camp ውስጥ ሰዎች እንደነበሩ ጽፏል። ከዚያም ህዝቡ በውሃ ጥም መዓት ህዝብ ሲያልቅ ጣሊያኖቹ በበርሜሎች በሸራ በርሜሎች ውሃ ይዘው መጡ። ብዙ ህዝብ እያለቀ ነው ተብሎ። ከዚያ ውሃው ወደ ውሃው ህዝቡ እየሮጠ ሲሄድ ብዙ ጣሊያኖች ተጨፈላልቀው ወደ ውሃ ውስጥ ይገባሉ። ህዝቡ 18,000 ህዝብ ያህል ስለነበረ ማለት ነው። ከዛ በመብሸቅ ቦምብ ይወረውራሉ። ከቦምቡ ጋር ተጨፈላልቆ እዛ በርሜል ውስጥ ይገባል ህዝቡ። ተመስገን ምን ይላል? ህዝቡ አሁንም ይጠጣዋል ደሙን።
ምክንያቱም በጣም የተጠማ ነው። ግማሹ ሹራቡን እየወረወረ እንደምንም ሹራቡን ወስዶ ይጠባዋል ያንን ሹራብ። እና እጅግ የሚገርም ሰቆቃ ነው። ይሄን ሰቆቃ ከዛ በተአምር ተርፎ ሊገደሉ ከተደረደሩ ሰዎች መሀል ነው በሕይወት የገደሉት መስሏቸው ጥለው ሲሄዱ ነው ወደ ሀገሩ ጎጃም ደብረ ማርቆስ ሄዶ ከዛም ወደ ሱዳን የሚሰደደው። ሱዳን ውስጥ ሆኖ ለግርማዊ ቀዳማዊ ኃይለ ሥላሴ ለንደን ይሄንን ታሪክ ይጽፍላቸዋል። በጣም ሰፊ ነው ታሪኩ፣ አጭር ስለሆነ አሁን ሰዓት ስለሌለን ነው በደንብ ያልገለጽኩላችሁ። ከዚያ እሳቸውና ጸሐፊ ትእዛዝ፣ የእሳቸው ጸሐፊ ትእዛዝ ወልደ ጊዮርጊስ የጻፉለት ደብዳቤ አለ። እዛ ደብዳቤ ላይ ምንድን ነው የሚሉት? ጃንሆይ ደብዳቤውን ሲያነቡ አለቀሱ፣ በጣም አለቀሱ ይላሉ ወልደ ጊዮርጊስ የጻፉለት። ጃንሆይ የጻፉለት ደግሞ League of Nation ላይ ንግግር ሲያደርጉ ብዙ ሀሳቦች ከዛ ከየካቲት 12 ቀን ጭፍጨፋ እሱ ከጻፈላቸው ደብዳቤ ሀሳቦች ተወስደዋል። ስለዚህ እነዚህ ሰማዕታት እንዲሁ ሰማዕታት አይደሉም። ዛሬ ለምንኖርበት ኢትዮጵያ ትግል ግርማዊ ቀዳማዊ አፄ ኃይለ ሥላሴ የታገሉበት በእነዚህ ደም ነው የታገሉት። እነዚህ በተሰዉት ነው። ስለዚህ ተሰዉት፣ ለትግሉ አስተዋጽኦ አድርገዋል። ኢትዮጵያ በድል ዛሬ ያለችው ኢትዮጵያ እንድትኖር ሰማዕቶቻችን ዝም ብሎ ሰማዕታት አይደሉም። የዚችን ሀገር ድል ያመጡ፣ በነፃነት እንድንኖር ያደረጉ ናቸው። እነዚህ ተመስገን ገብሬ ሱዳን ውስጥ ሆኖ ሲልቪያ ፓንክረስት ለሚባሉ ለፕሮፌሰር ሪቻርድ ፓንክረስት እናት ማለት ነው፣ New Times and Ethiopia News የሚባል ጋዜጣ ያዘጋጁ ነበር። ወይዘሮ ሲልቪያ የዛን ጊዜ ለኢትዮጵያ የሙሉ ጊዜ አርበኛ ሆነው ለኢትዮጵያ ይጽፉ ነበር። በየሳምንቱ የሚወጣ ለእንግሊዝ ፓርላማ የሚቀርብ መታገያ የነበረ። እኚህ ሴት ልክ እንደ ኢትዮጵያውያን አርበኞች የሙሉ ጊዜ አርበኛ የነበሩ ናቸው እና ተመስገን ገብሬ እዛ ሆኖ የተለያዩ ታሪኮችን ስላየ፣ ባይኑ ስላየው ይጽፍ ነበር እና ያ ጋዜጣ ለእንግሊዝ መንግስት ከኢትዮጵያ ጎን እንዲሰለፍ ያደረገ ነው። አብዛኛው ታሪክ ይጻፍ የነበረው የየካቲት 12ን ቀን ጭፍጨፋ የሰማዕታትን ታሪክ ነበር የሚልከው እዛ ጋዜጣ ላይ። ስለዚህ ዓለም አቀፍ ትግሉ እንዲበረታ፣ ዓለም አቀፍ ትግሉ እንዲጠነክር ያደረጉ ናቸው። እነዚህ ሰማዕታት ኢትዮጵያ በድል እንድትወጣ ያደረጉልን ናቸው። እዚህ አዲስ አበባ 30,000 ሕዝብ ያለቀባት ከተማ የኔ ከተማ ናት ውጣልኝ ምናምን የሚባል ታሪክ ሲመጣ እጅግ ያሳዝናል። እነዚህ ሰማዕታት የተሰዉበት፣ እነዚህ ሰማዕታት የሁሉም የኢትዮጵያ ሰማዕታት ናቸው። የሁሉም የኢትዮጵያ። ስለዚህ እቺ ከተማ የሰማዕታት ከተማ ናት። በክብር ልትጠበቅ የምትገባ ከተማ ነች። እንዲሁ የዋዛ የፈዛዛ አይደለችም። ስለዚህ በጣም ከሚቆጨኝ ደግሞ አዲስ አበባ ዩኒቨርሲቲ ከዚህ ሐውልት ፊት ለፊት ህንፃ እየሰራ ነው። እያጠፋው እኮ ነው። አይታችሁታል። ሐውልቱ እንዳይታይ በጣም ተጽዕኖ ፈጥሮበት፣ እንግዲህ ስንት አርክቴክቶች ያሉበት ዩኒቨርሲቲ አደባባይ ላይ ያለ ሊታይ ጎላ ብሎ ሊታይ የሚገባውን ከፊት ለፊቱ ሌላ ህንፃ እየተሰራ ኮስሷል። አሁን ይህ የሰማዕታት ሐውልት በጣም ያሳዝናል። በአጠቃላይ እነዚህ አርበኞች፣ እነዚህ ሰማዕታት እኛ ላለንባት ኢትዮጵያ ትልቁን አስተዋጽኦ ስላደረጉ ሁልጊዜ እድሜ ይስጣችሁ፣ ጤና ይስጣችሁ፣ እንደዚህ ተሰብስባችሁ እንድትዘክሯቸው ነው የምለምናችሁና እግዚአብሔር ይስጥልኝ። በየዓመቱ እንደዚህ እንድንዘክራቸው፣ ታሪካቸው እንዲጻፍ፣ እንደውም The Plot to Kill Graziani የሚል አያን ካምቤል የሚባል ሰው የጻፈው አንድ ትልቅ መጽሐፍ አለ እና እዛ ላይ እንግዲህ ይሄ ግራዚያኒን የመግደሉ ሴራ፣ ለመግደል የመሞከሩ ሴራ ከለንደን ጭምር የተላኩ ሰዎች ነበሩ በግርማዊ ቀዳማዊ ኃይለ ሥላሴ። ይሄ አያን ካምቤል የጻፈው ብቻ ሳይሆን ሌሎችም አንዳንድ ጸሐፊያን አሉ እና ብዙ ታሪኮች ገና ያልወጡ መጻፍ ያለባቸው መመርመር ያለብን ታሪኮች አሉት። ስለዚህ ብዙ ጥናት ብዙ ምርምር የሚፈልግ ስለሆነ ወጣቶች በዚህ ዘርፍ ብዙ ነገር ልትሰሩባቸው የምትችሉ፣ ብዙ ፊልሞችን ልትሰሩበት የምትችሉ፣ የተመስገን ገብሬን መጽሐፍ ስታነቡ እኮ ደንበኛ ፊልም መስራት አለባችሁ። ፊልም ሰሪዎቻችን ብዙ ታሪክ የሚወጣው ነው። አልሰራንበትም። ኪነ ጥበባችንን አልተጠቀምንበትም። እንዲሁ በዋዛ በፈዛዛ ነው ሰዓቱ እያለቀ ያለው። ስለዚህ እዛ ቦታ ላይ ስንቅ የሚሆኑ ብዙ ታሪኮችን ልናገኝባቸው የምንችልባቸው ብዙ ታሪኮች ስላሉ እነዚህን ማንበብ፣ መጠየቅ፣ መመራመር፣ ብዙ ነገሮችን ማግኘት አንድ ለውጥ ማምጣት ይቻላል እላለሁ። ስለነበረን ቆይታ በሙሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።